Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ እንግዲህ Bollywood Talk ወይም እንጨዋወት የሚለው ፕሮግራም 21ኛ episode ነው። ያሽፓል ሸርማም ያው ለገን ፊልም ላይ actor የነበረ ግለሰብ ነው። በአንድ interview እንደተናገረው ከሆነ ሻሩካንም ሪቲክ ሮሸንም ይህን ፊልም reject አድርገው ነበር። ማለት ለገን የተሰኘውን ፊልም አንሰራም ብለው ነበረ። እንዲያውም ጃቪድ አክተር እንዳለው ከሆነ ደግሞ ማንም ሰው ይህን ፊልም ለመስራት ፈቃደኛ አይሆንም፣ ለዛውም እንደዚህ በዶቲ በሽርጥ ሆኖ ማን ይተውንልሃል ብሎን ነበር ብሏል። እና ግን መጨረሻው ፊልሙ በህንድ ሲኒማ ውስጥ አይደለም ለኦስካር ሄዶ nominee የሆነ እጩ የሆነ ምርጥ ፊልም ሊሆን ይችላል። የአሚር ካን ትወና እዚህ ፊልም ላይ መቼስ አይረሳም። በእርግጥ የአሚር ካን የስራ ህይወቱን በጣም የቀየረ ፊልም የተባለ ነው። እንዲያውም Mister Perfectionist የሚለው ስም ራሱ ሊሰጠው የቻለው ከዚህ ፊልም በኋላ ነው። እርግጠኛ ከዚህ በኋላ የሰራቸው ስራዎች በአጠቃላይ የአሚርን የስራ ህይወቱን ወይም የስራ መንገዱን አቅጣጫው በአጠቃላይ እንዲቀይር አድርጎታል። እና ይህን ፊልም ትክክል ለአሚር ይገባው ነበረ። በትክክል ቡወንን ሆኖ የተጫወተበት መንገድ በጣም ወድጄለታለሁ። እያንዳንዱ ነገሩ ያምራል ፊልሙ። ስለዚህ ምናልባት በቃ ለዚህ ፊልም የሚመጥነው አሚር ስለነበረ ሌሎቹ reject ያደረጉት። ፕሪያንሹ ሚሽራ የተባለው ግለሰብ እንዳለው ከሆነ ያው ፊልም ኢንዱስትሪ ይታወቃል። ረንቪርና አሊያ በጣም ስኬታማ የሆኑት በቃ ትወና ስለሚችሉ ነው ይላል እና ተስማሙበታላችሁ እናንተ? በትክክል ይችላሉ በደንብ። በእርግጥ star kid በሚለው በጣም ስማቸው ይጠራል አብረው ወይም nepo kids በሚለው ግን ትወናቸው በጣም ምርጥ እንደሆነ ሁልጊዜ ይመሰከርላቸዋል። በእያንዳንዱ ፊልም ላይ በትወናቸው እንደተደነቁ ነው። ግን ወጣም ወረደም nepo kids የምትለዋን መቼም አይተውትም፣ አብረው መጠራቱ የማይቀር ነው። ሌላኛው ከረንቢር ከፑር ጋር በጣም የሚወራው ነገር ምንድን ነው? ማጨስ ያቆመው ለልጁ ሲል ነው እና በዚህ ምርጥ አባት መሆኑን አሳይተዋል ብለዋል። እንግዲህ በትክክል ለሷ ለልጁ ብሎ ያቆመ ከሆነ በጣም ትክክለኛ ምርጥ አባት ነው፣ ይገባዋል። ሌላኛው ደግሞ በየጊዜው social media ላይ የተነሱ ገጅኒ 2 ሊሰራ ነው ለሚሉት እንግዲህ የፊልሙ ፕሮዲውሰር አሉ አርቪንድ እንዳለው ከሆነ ገጅኒ ክፍል 2 ብሎ ወይም ደግሞ ታሪኩ የሚቀጥልበት ምንም አይነት ነገር ምክንያትም ድሮም አልነበረም ወደፊትም አይኖርም እና እባካችሁን ገጅኒ ክፍል 2 አለ የምትሉ ሰዎች ይሄ ጠቅላላ ውሸት ነው ወይም ደግሞ የተሳሳተ ነው፣ ታሪኩ አብቅቷል፣ ሞቷል፣ ተዘግቷል ብሏል። ስለዚህ ገጅኒ ክፍል 2 ይኖራል አለ ምናምን ብላችሁ የምታስቡ የምትጠይቁ ሰዎች ካላችሁም የተለያዩ social media ላይ ያው ይለቃሉ በየጊዜው ገጅኒ ክፍል 2 ገጅኒ ክፍል 2 ይላሉ። ስለዚህ የፊልሙ ፕሮዲውሰር ዘግቶታል ወይም ደግሞ ሙሉ ለሙሉ ታሪኩ የሞተ እንደሆነ ተናግሯል። ራገቭ ጀያ ያው ኪል የሚለው ፊልም ላይ ያየነው actor ነው። እኔም ልክ እንደ ባይጃን ነኝ፣ እንደ ሰልማን ላጤ ነኝ ወይም single ነኝ። ስለዚህ ቀንም ሆነ ማታ ቀረጻ ባለ ሰዓት ተገኝቼ ስራዬን በደንብ እሰራለሁኝ። ስለዚህ ይሄ አንድ ያደርገናል፣ ለምን ትኩረታችን ወደ ፊልማችን ብቻ ነው ብሎ አስተያየት ሰጥቷል። እና በዚህ አስተያየት ውስጥ ለስራ ያለውን ፍቅር እየተናገረ ነው ወይስ የሰልማን ላጤነትን የሚል ጥያቄ እያስነሳበት ነው? በእርግጥ የታወቀ ነው የሰልማን ላጤነት ወይም አለማግባት ሁልጊዜ ጥያቄ ውስጥ ነው የሚገባው። እንግዲህ በቅርቡ የሚያገባ ከሆነ እንሰማለን፣ የማያገባም ከሆነ አብረን የምናየው። ከላይ ያሉት እንግዲህ እነዚህ ሶስቱ ያው በቅርቡ national crush ብለው ህንዶቹ ያወጧቸው ነበሩ የተለያዩ social media ላይ። አንደኛ ላፐታ ሌዲስ ላይ ነበረችው ነች፣ ሁለተኛው አኒማል ላይ ነበረችው ነች፣ ሶስተኛዋ ደግሞ ረሽሚካ መንዳና ያው እሷም አኒማል ላይ ነበረች። ስለዚህ አሁን ላይ በቃ ሽራዳ ካፑር ያው ከስትሪ 2 በኋላ በጣም መነጋገሪያነቷ ጨምሯል በብዙ ነገር እና ያው የነበረችና ወደፊትም የምትቀጥል ማለት በቋሚነት national crush የሆነች actress ናት ብለው እዚህ ጋር እንግዲህ የበለጠ እያሞገሷት ነው ያሉት። ያው ትክክል ነው። በእርግጥ ከበፊትም ትወደድ ነበረ። በመሀል ያው አንዳንድ ፊልሞቿ ተቀባይነትን ባያገኙላትም መልሶ እንግዲህ አሁን ስትሪ 2 የበለጠ በጣም ተፈላጊ actress አድርገዋታል። ከስትሪ 2 ስኬት በኋላ እንግዲህ አሁንም ድጋሚ ሌላ 6 ዓመት ምናምን ነገር አይፈጅም። ለምን one ከወጣ ወደ ሁለተኛው ክፍል እስከሚወጣ ድረስ ረጅም ዓመት ፈጅቶ ነበረ። ስለዚህ already script ኡን ጀምረነዋል። ያን ያህል ጊዜ አይፈጅም። በዚህ በአጭር ቀን ውስጥ ወይም በአጭር ጊዜ ውስጥ ሶስተኛው ክፍል ይወጣል ብሏል። ምክንያቱም የ script ጽሁፉ ወይም የ script ዝግጅቱ ስለተጋመሰ በቀጣይ በአጭር ጊዜ ውስጥ ይወጣል ብሏል። እንግዲህ ይህንን ያለው አቢሼክ ባነርጂ ነው። ሰሞኑን trend ላይ ነው። የሚቱ ቸክረበርቲ ልጅ የሆነው መሀክሼ ቸክረበርቲ እንዳለው ከሆነ nepotism የሚባል ነገር በፊልም ኢንዱስትሪ ውስጥ አለመኖሩን እኔን አይታችሁ እመኑ ወይም እወቁ ብሏል። ምክንያቱም ቢኖር ኖሮማ እኔ ራሴ በጣም ብዙ ፊልም አገኝ ነበር። በየአመቱ 4ና 5 ፊልም ስሰራ ባያችሁ ነበረ። ግን nepotism የሚባል ወይም nepo kids የሚባል ነገር እንደሌለ እኔን አይታችሁ ተማሩ ወይም በእኔ ተማሩ ወይም በእኔ እወቁ እያለ ነው። እንግዲህ አንተን ስላልፈለጉ ይሆናል እንጂ nepotism ማ አለ፣ በደንብ አለ። ምን ትላላችሁ? መሄሽ ባቡ አንዴ stage ላይ ንግግር በሚያደርግ ሰዓት ላይ ያው ቦሊውድ እኔን አይችለኝም ብሎ ነበር። በእርግጥ ሰርተ ነበር ከዚህ በፊት ከፕሪቲ ዚንታ ጋር የሆነ ፕሪንስ ምናምን የሚል ፊልም ብቻ አይችለት ነበር በፊት በ90ዎቹ። ከዛ ግን ያው እሱ በሚሰራበት ኢንዱስትሪ ውስጥ በ South superstar ስለሚባል ብዙዎቹ እንደሚታወቀው ለቦሊውድ ጥሩ አመለካከት የላቸውም። ምክንያቱም ቦሊውድ ላይ እንግዲህ አንድ ሴት መሪ ተዋናይ ሆና የሰራችው ፊልም በ4 ቀን ብቻ መሄሽ ባቡ እስከዛሬ ድረስ ትልቅ የሚባለው ፊልሙን ያለፈ ሊሆን ችሏል። እና ይሄ እንግዲህ የእሱን ንግግር ዛሬ ላይ ካለው እውነታ ጋር ጎን ለጎን አድርገው ሲያስቀምጡት ያለው ነው። መሄሽ ባቡ እስከዛሬ ድረስ የሰራው ፊልም ያስገባው ገቢ ስትሪ 2 በ4 ቀን ብቻ ያንን አልፎ ሄዷል እና ይህን ያህል ንቀት ወይም ደግሞ ዝቅ ዝቅ ማድረጉ ጥቅም የለውም እያሉ ነው። በነገራችን ላይ ይህ ትክክለኛ ነው። ቪኪ ኮሸል የሆነ biopic የሆኑ ፊልሞች ሲሰራ እጅግ በጣም በትክክል መልኩ ከዛ character ጋር fit ያደርጋል ወይም ጥልቅ ይላል፣ ይገባል በደንብ። እና እዚህ ጋር አሁን በሶስቱም character ኦች ሲታይ ቪኪ ኮሸል ራሱን መስሏል። እነዛ ሰዎቹን መስሎ ቁጭ ብሏል። በጣም የሚገርም ነው። ሽራዳ ካፑራ በጣም ትልልቅ የሚባሉ የቦሊውድ ፊልም produce company ወይም production company banner ኦች ለረጅም ጊዜ ስራ አልሰጧትም ነበረ። አሁን ላይ ግን ቦሊውድ ውስጥ በቃ በደንብ አንሰራርታ አንጸባርቃ ነው ያለችው እና እያንዳንዱ production house ዛሬ ላይ ከሽራዳ ካፑር ጋር መስራት ፍላጎት እንዳለው በደንብ እያሳየን ያለው። በቃ ይሄ ነው እኮ፣ ከፍ ዝቅ ያለ ነው በስራ ዓለም ላይ። ግን የሚፈለገው ምንድነው? ሁልጊዜ እየታገሉ እየሰሩ መሄድ ነው። ስኬት ራሱ እየመጣ ወይም ደግሞ እየተገኘ የሚሄድ ነገር ነው። የሰው ልጅ ጥረት ብቻ ነው የሚጠብቀው ማለት ነው። ይሄ ራሱን የቻለ አንድ ትልቅ ምሳሌ። ይሄ ሱኒል ኩማር የሚባል በጣም ረጅም እና ወፍ ግዙፍ የሆነ ሰው ነው እና በዚህ ስትሪ 2 በተሰኘው ፊልም ላይ ሰርከትን ሆኖ ሰርቶ ነበረ። ሙንጃ ላይ ደግሞ የፖሊስ constable ሆኖ ሰርቶ ነበረ። ቁመቱ ራሱ 7 ጫማ ከ6 ኢንች አካባቢ ነው። በጣም ረጅም ነው። እንግዲህ ከእሷ ጋር ሲተያይ ያስቡትማ ምን ያህል ለውጥ እንዳለው ፎቶ ላይ ይታያል። የሚገርም ነው። እንደዚህ አይነት ሰው ራሱ ፈልገው ማምጣታቸው የፊቱን ትልቀት አይታችሁታል። በጣም የሚገርም ነው። ጆን አብርሃም ያው ከፐታን ስኬት በኋላ አንዴ እንደተናገረው ከሆነ ሻሩክ ምን ትፈልጋለህ ብሎ ሲጠይቀኝ በቃ በስጦታ ሞተር ሳይክል ስጠኝ ብዬው ነበረ። እሱም ገዝቶ አምጥቶ ሰጥቶኛል ብሏል። በእርግጥ ያው ጆን አብርሃም እንደሚታወቀው ለሞተር ሳይክል በጣም ፍቅር አለው፣ በጣም ይወዳል እና በጣም ብዙ ዘመናዊ የሆኑ ሞተሮችንም በየጊዜው ይገዛል፣ ይታወቃል። በዚህ ለዛ ነው ስትጠየቅ ሞተር ያልከው የምትወደውን ነው። ስለዚህ ምንም ማድረግ አይቻልም። ቪኪ ኮሸል እንዳለው ከሆነ ያው ሆሊውዶች፣ ምዕራባውያን በአጠቃላይ super hero movie የሚሰሩበት ትልቁ ምክንያት ትክክለኛ super hero እነሱ ስለሌላቸው ነው ብሏል። ማለት ያው በሲኒማ create የሚያደርጉ ግን እኛ አያስፈልገንም፣ ምክንያቱም በትክክለኛው ማለት ሳምባጂ መሃራጅ ትክክለኛው super hero ነው ብሏል። ወይም ቸተርፐቲ ሺቫጂ መሃራጅ የሚባለው የቆየ ንጉስ ነው። እንግዲህ ፊልሙ ሲወጣ ታሪኩን እኒና ትክክለኛ super hero ነው ወይስ አይደለም የሚለውን እናያለን። በእርግጥ በታሪክ ውስጥ እንደዚህ አይነት ሰዎች እንዳሉ ይታወቃል። ሲጀመር super hero የሚለው ሀሳቡ ራሱ የመጣው ከእንደዚህ አይነት ሰው። ሌላ ደግሞ ያው የስትሪ 2 ስኬት እንግዲህ ብዙ ነገር ያስወራል። ስለዚህ ስትሪ 2 በደንብ ያሳመነን ምንም አይነት የማይረባ ይሄ double meaning የሆነ ንግግሮች ያሉበት ፊልሞች ወይም ደግሞ የተካበደ አለባበስ ያለበት፣ እንደገና ይሄ እርቃን የሆኑ ብልግና scene ኦች ያለበት ፊልም ፊልምን ስኬታማ እንደማያደርግ በትክክል ያሳመነን ያው ስትሪ 2 ነው ብሏል። በእርግጥ ከዚህ በፊት የሚታወቅ ነው። የበለጠ ደግሞ አሁን ላይ ላሉት ለፊልም ፕሮዲውሰሮችና ዳይሬክተሮች የበለጠ አሳማኝ ይሆናል። ይሄ ፊልምን content ኡ ብቻ ስኬታማ እንደሚያደርገው በደንብ እየተረዱ ያሉበት ሁኔታ ነው ያለው። ስለዚህ እዚህ ጋር እንግዲህ ሊሉ የፈለጉት አኒማልና ይሄኛው የነ ከሪና ፊልም ነበር እሱ እስቲ comment ላይ ያስቀ እዚህ ጋር አሁን በሁለቱ መሀል ያለውን difference ያሳዩን አሊያ ባት በ29 ዓመቷ ነበር ያረገዘችው፣ ዲፒካ ፓድኮን ደግሞ በ38 ዓመቷ። ስለዚህ ከታች ያለው ጽሁፍ ግን በጣም አሳማኝ፣ እናት ለመሆን ትክክለኛ እድሜ ወይም ደግሞ ትክክለኛ ጊዜ የሚባለው እሷ ፍቃደኛና ዝግጁ በሆነችበት ሰዓት ነው የሚለው በትክክል አሳማኝ ነው። ከዛ ሌላ ግን ትልቁ ነገር ካልተሰጠህ ከየትም አታመጣም በሚለው ደግሞ እኛ በምናምነው ማለት ነው ይሰጥሃል እንጂ አትከራከርም፣ አትጨቃጨቅም በሚለው ነው። ልጅ የፈጣሪ ስጦታ ነው። እርግጠኛ ነኝ ይህንን ፖስተር ለየብቻ አድርጌ ባሳያችሁ አክሼ ከና እንደሆነ በምንም አታውቁትም ነበረ። ምክንያቱም እዚህ ጋር አሁን ይሄ ቻቫ ለሚለው ፊልም አክሼ ከና አውረንግባዝ የሚል character ሊተውን getup ኡን አይታችኋል። ሜካፕ እንዴት አድርገው እንደሰሩት በጣም የሚገርም ነውና ጭራሽ አክሼ ከና መሆኑ አይታወቅም። እና makeup አርቲስቶቻቸው በጣም በጣም ይደነቃሉ። በተለይ በፊልም ኢንዱስትሪ ውስጥ ያሉት በ South ም ሆነ በቦሊውድ በጣም ነው የሚደንቁኝ። ሙሉ ለሙሉ ሰውን መቀየር ይችላሉ። ሪቻ ቸዳና አሊ ፈዘል ያ በመጨረሻም እንግዲህ በሴት ልጅ ተባርከዋል ወይም ደግሞ ሴት ልጃቸውን በእቅፋቸው አስገብተዋል። እንኳን ደስ አላችሁ እንላለን። ረንቪር ሾሬ ደግሞ ያለፉት ጥቂት ቀናት በጣም የሚያወራው ነገር አንጀት የሚበላ የሚያሳዝን ነውና 2,500,000 የህንድ ሩፒ ወይም ደግሞ የህንድ ገንዘብ ማግኘቱ ለእኔ ከየትኛውም ዋንጫም ሆነ award በጣም የበለጠ ዋጋ አለው። ምክንያቱም ያለው ልጄን ወደ ኮሌጅ ለማስገባት በአሁኑ ሰዓት የሚያስፈልገኝ ገንዘብ ነው ብሏል። እንግዲህ ይሄ actor የነበረ ሰው ነው። በጣም ብዙ ፊልሞች ላይ አይተነዋል። ስለዚህ ዛሬ ላይ እንደጠበሸው እየነገረን ነው። ከኮንኮና ሴን ሸርማ የወለደው ልጅ ነው ማለት ነው። እንግዲህ 2010 ላይ ተጋብተው ነበረ። 2015 ላይ ተለያዩ። ከዛ በመጨረሻም 2020 ላይ በፍቺ ሙሉ ለሙሉ ተለያይተዋል። ስለዚህ ዛሬ ላይ እንግዲህ ልጁን ለማሳደግ ገንዘብ እንደሚያስፈልገው እየነገረን ያለው። በእርግጥ ከብዙ ፊልም ላይ ጠፍቷል፣ ርቋል። አሳዛኝ ነው በጣም። የአሚር ካህን ልጅ ጁነይድ ማሃራጃ የሚል ሰርቶ ነበር። ኔትፍሊክስ ላይ ተለቆ ነበረ እና እዛ ላይ ሙልጂን ሆኖ ነበር የተወነው። ትክክለኛ ባለታሪኩ ጋዜጠኛው ይሄ ነበረ። ስለዚህ ለማመሳሰል የጣሩት አሪፍ ነው። በእርግጥ ይህም ፊልም በጣም ቆንጆ ነው፣ አሪፍ ፊልም ነው። ካላያችሁት ብታዩት ደስ ይላል። The Goat Life በሚለው ፊልም ዙሪያ ላይ ያው በቀደም ቪዲዮ ሰርቼ ነበረ እና የተለያየ አስተያየትን እያስተናገድኩ ነበረ። በጣም ብዙዎቻችሁ ብዙ ችግር እንዳለና ትክክለኛውን ነገር ተናግራችኋል። ጥቂት ሰዎች ደግሞ በጣም ምቾት ላይ እንዳላችሁ ነግራችሁኛል። ያ ማለት እናንተ ስለተመቻችሁ ሌላው አልተመቸውም ወይም ደግሞ አይበድሉም ልትሉ አትችሉም። እንደገና ደግሞ እኔ በቪዲዮ ወይም በሰራሁት ቪዲዮ ላይ ላስረዳ የፈለኩት ጥሩም ሰው መጥፎም ሰው እንዳለ በደንብ አብራርቻለሁኝ። ግን ምንም ቢሆን መጥፎ ሰው እንደሚበዛ comment ኡ ያሳያል። ምክንያቱም የሚያመሰግን ሳይሆን የሚያማርር comment በዝቷል። ስለዚህ አንድን ማህበረሰብ ደግሞ ጥሩ ነው ወይም መጥፎ ነው የምንለው በ majority ይዘን ነው። በብዛት መጥፎ ስለሆነ በቃ ይሄ አረቦች ጨካኝ ናቸው ወይም ሰው ላይ በጣም ልባቸው ደንዳና ነው ተብሎ ከድሮም ይወቀሳል። አሁንም የምንሰማው እንደዛ ነው። ግን አንዳንዶቻችሁ ጥሩ ሰው አጋጥሟችሁ ሁሉንም ጥሩ የምትሉ አላችሁ። አንዳንዶቻችሁ ደግሞ ግዴታ አንድን አገር ለማወቅ እኮ እዛ ሀገር መኖር አይገባንም። በተለያየ መንገድ ብዙ ነገር ማወቅ ይቻላል። እንዲያውም እናንተ ያላችሁበት ቦታ ላይ ውስን ነው እውቀታችሁ። ምክንያቱም እኛ በርቀት ሆነን ብዙ ነገር ነው የምንሰማው ከየአቅጣጫው። እናንተ ያላችሁበት ቦታ ላይ ልታዩ የምትችሉት ያው አይናችሁ የቻለውን ያህል ነው። ልትሰሙ የምትችሉት ወደ እናንተ ጆሮ የመጣው ብቻ ነው። እኛ ግን እዚህ ሆነን ሁሉንም ነገር ስለምንሰማ እንዲያውም አንዳንዴ በርቀት ነው ብዙ የሚሰማው ይባላል። ስለ ኢትዮጵያ አሁን ስንወጣ ነው ብዙ የምንሰማው እንጂ ኢትዮጵያ ውስጥ ሆነን ብዙ ነገር አንሰማም። እንደዛ እንደማለት ነው። እና እዚህ ስለማታውቃት ነው ምናምን ማወቅ አይገባኝም። ማወቅ ማለት እዛ መሄድ አይገባኝም። ለማወቅ የትም ቦታ ሆኖ ማወቅ ይቻላል። ዋና interest ኡ ነው። ግን ትልቁ ነገር ምንድነው? ብዙዎቻችሁ እየተናገራችሁ ያላችሁት ያው ብዙ በደል እንደደረሰባችሁ፣ እንዲያውም እዚህ ፊልሙ ላይ በትክክለኛ ነጂብ መሐመድ የደረሰበት በጣም ትንሽ ነው፣ ከዛ የባሰ ሁሉ የደረሰ አለ ብላችሁ እስከ ማለት እየደረሳችሁ የተናገራችሁ አላችሁ። ከዛ ሌላም የሆነ የመናዊ ምናምን ነገር ብላችሁኝ እኔ documentary ውን አይቼዋለሁ። በጣም የሚያሳዝን ነው። ግን ብዙሃኑ ደግሞ ያው አንዳንድ ጊዜ comment ላይ ጠንቀቅ ብላችሁ ያው ማንነታችሁን ወይም ደግሞ እሳቢያችሁ በ comment ይገለጻልና ስትናገሩ ስድብ ምናምን የምትቀላቀሉ ሰዎች አላችሁ። ለምን ይህን ያህል እኮ አንተዋወቅም። መሰዳደቡ ምናምን ነገር እኮ አያስፈልግም። እንትን ነው ስራ ነው ያገናኘን። ስለዚህ እኔ ያለውን ነገር መረጃ ሰጣችኋለሁ። እናንተ ስህተት ከሆንኩኝ ተሳስተሃል፣ ትክክል ከሆንኩኝ አሪፍ ነው በርታ እንጂ ሌላ ነገር ውስጥ መግባት እኮ አይገባንም። አንዳንዶቻችሁ ስትጽፉ ትንሽ ይደብራል። ከአዋቂ ከትልቅ ሰው አይጠበቅም። በጣም የሚገርመው እንግዲህ ይሄ የአቢሼክና የአሽዋሪ ነገር ለረጅም ጊዜ የተለያዩ ነገሮች ሲወራ ነበር። ከነሱ ምንም አልሰማንም የተባለ ነበር እና አንድ Bollywood UK የሚል ፕሮግራም ላይ ቀርቦ ማለት እንግሊዝ ውስጥ በተጠየቀ ሰዓት ላይ ምንድን ነው የሚወራው ማለት እንዳለ social media ላይ እኮ መፋታታችሁ እየተወራ ነው ያለውና ምንድን ነው ተብሎ ሲጠየቅ ያለው ማለት ነው "Sorry, I'm still married" ነው ያለው። በቃ እኔ አሁንም ባለትዳር ነኝ፣ ይቅርታ አድርግልኝ። በእርግጥ እናንተ እንደ ጋዜጠኛ ወይ ደግሞ ሌሎቹ እንደ ሪፖርተር የሆነ ነገር ጽፋችሁ ማቅረብ ስላለባችሁ የእኛን ስም ተጠቅማችሁ ጽፋችሁ ይሆናል። እሱን እረዳችኋለሁ። ግን እኔ የግል ህይወቴን ከጠየከኝ ግን እኔ በትዳሬ በጣም ደስተኛ ነኝ፣ በትዳር በሰላም እየኖርን ያለ ነው፣ ምንም ፍቺ ነገር የለም ብሎ ይፋ አድርጎታል። ይሄ የሚገርም ዜና ነው በጣም፣ ምክንያቱም በጣም ይህን ያህል የሚወራው ነገር ጠቅላላ ውሸት እንደሆነ እየተናገረ ነው ያለው። ማለት በቃ ጋዜጠኛውን ስራ ስለሆነ ነው አንተ እረዳሃለሁ እያለ እየተናገረ ያለበት ሁኔታ ነው ያለው። ብቻ እንዴት ቀለል አድርጎ እንደተናገረ በጣም የተገረምኩ። ቪዲዩት ጃምቫል እንግዲህ ተው እየተባለ ይሄ ክራክ የተሰኘውን ፊልም በራሱ ገንዘብ እና ተበዳድሮ ጭምር ነበረ ፊልሙን produce ያደረገው። ከዛ በፊትም ሌላም ፊልም produce አድርጎ ከስሮ ነበረ። ስለዚህ አሁን ይሄ ፊልም ኪሳራ ውስጥ ከቶታል። ስለዚህ የከሰርኩትን ገንዘብ ድጋሚ ለመመለስ Friends Circle ላይ join አድርጌ ያን ገንዘብ ያለችኝን invest አድርጌ በ Friends Circle እንደገና ለመመለስ እየጣጣርኩ ነው ብሏል። በጣም የሚያሳዝን ነው። The Goat Life ላይ እንግዲህ ፊልሙ የተሰራለት ወይም ባለታሪኩ ነጂብ መሐመድ እዚህ ጋር አንድ comment ላይ እንዳየሁት ከሆነ ከሳዑዲ መንግስት በድጋሚ invitation ተልኮለት ነበረ፣ ማለት ንጉሱ ልኮለት ነበረ እና አልሄድም ብሏል። በእርግጥ ትክክል ነው። አንድ ጊዜ ወደዛ በድጋሚ እኔ እንጃ ዞሮ የሚሸና ይመስለኝ ከሆነም ማለት ነው። እንትን ጎግል አላረኩትም፣ ግን እንደዛ የሚል መረጃ እስቲ check አደርጋለሁኝ። ግን የተለያዩ ቦታዎች ላይ even መጽሐፉ ከወጣ በኋላም ብዙ ቦታ ላይ invite ተደርጎ የተለያዩ stage ኦች ላይ ቀርቦ ተናግሮ ነበረ። ከዛ በኋላ ደግሞ አሁን ፊልሙ ከታየ በኋላ በድጋሚ ነጂብ መሐመድ trend ላይ ነው፣ በጣም ተደንቋልም። እንደገና አሁን ደግሞ ተቃውሞ ሲነሳ በድጋሚ አሁንም ስሙ የተነሳ ነው ያለው። ቪጄ ራዛ እንዳለው ከሆነ ያው የታወቀ actor ነው፣ ያው ኮሜዲያንም ነው፣ በጣም ጎበዝ ነው። ብቻ Son of Sardaar የሚለው ፊልም ልሰራ ነበር፣ ግን ከዛ የተባረርኩት አጄ ዴቭጋን በሚመጣ ሰዓት ላይ ጎንበስ ብዬ ሰላምታ ስላላቀረብኩኝ ከፊልሙ ተቀንሻለሁ ብሏል። ይሄ አስደንጋጭ ዜና ነው። እንደዚህ አይነት ነገርም አለ እንዲ ያስብላል። እና ምናልባት ከፊልሙ ስለተቀነሰ ተናዶ ያወራው ነው ወይስ እውነትም በሰላምታ አለመስጠት ከፊልም ያባራሉ ሰው? በጣም ያስደነግጣል። ይሄ ራጅኩማር ራው ንግግሩን ሰማ በጣም አንጀቴን የበላኝ እና ያለው ምንድን ነው፣ የመጀመሪያ salary ደሞዜን በማገኝ ሰዓት ላይ desi ghee ቅቤ ነው ገዝቼ ሄድኩት ወደ ቤት ብሏል። እና ምክንያቱም በዛ ሰዓት ላይ ከቂጣ ጋር ቅቤ ቀብቶ መብላት በጣም ትልቅ ነገር ነበር በእኛ ህይወት ውስጥና የመጀመሪያ ደሞዜን ሳገኝ ያን ገዝቼ ነው የሄድኩት ብሏል። እንግዲህ አስቡት፣ ዛሬ ላይ በጣም ርካሽ ነገር ሊሆን ይችላል፣ ግን በሰዓቱ እውነትም በሌለ ሰዓት ላይ ማንኛውም ነገር ውድ ነው የሚባለው ትክክል ነው። ቪኪ ኮሸልም ቢሆን በአንድ interview እንደተናገረው ከሆነ እኔ የተወለድኩት ቻውል ውስጥ ነው ብሏል። ቻውል ማለት እኛ ኮንዶሚኒየም እንደምንለው ነው፣ ግን እነሱ ጋር በጣም ዱቄት የሆነ ነው፣ ያው ከድሮ የነበረ ስለሆነ ማለት ነው። እና 10 በ10 የሆነ ክፍል ውስጥ ነበረ መልዳቫ የሚባለው አካባቢ የምንኖረው እና ዛሬ ላይ እንግዲህ ከዛ ወጥቼ ነው እዚህ የደረስኩት እያለን ነው። አዎ፣ ሰው በጥረቱ ከዚህም በላይ ይሄዳል እና በጣም አሪፍ motivate የሚያደርግ ነው። ማለት ዛሬ ላይ ሰው የትም ቦታ ቢሆን ነገ በስራው ነው። ትላንትና የነበርክበት የዛሬ የስራ እንቅፋት ሊሆን አይችልም። ሁሉም ነገር በስራ ይቀየራል፣ ይለወጣል በሚለው በደንብ ይታመናል። ፐሪኒቲ ቾፕራ ያገባች ጊዜ በእርግጥ ፕሪያንካ ቾፕራ አልተገኘችም ነበር እና አሁን ላይ የእህቷ ሰርግ ላይ ሳትገኝ የአምባኒ ሰርግ ላይ ተገኘች ብለው በጣም troll አርገዋት ነበር ቀደም ብለው። በእርግጥ በሰዓቱ ትንሽ አለመግባባት ላይ ስለነበሩ ነው። በእርግጥ የእህቷ አልነበረም፣ ማለት የአጎቷ ልጅ ምናምን ነገር ነች። ትክክለኛ እህቷ አይደል፣ ያው cousin sister በሚሉት የአጎት ልጅ ናት እና በሰዓቱ በተፈጠረ አለመግባባት ነው። ከዛ አምባኒ ላይ ደግሞ ግዴታ መገኘት አስፈላጊ ስለነበረ ሊሆን ይችላል። ብቻ የነበረውን የውስጥ ችግር አናቅም። ጆን አብርሃም እንግዲህ ይህ ንግግሩ በጣም motivate የሚያደርግ ነው። ዛሬ ላይ በምንም ደረጃ ብናየውም እያለን ያለው ያው የ6 ብር ምሳ በላ ነበረ እና እራትም እዘል ነበር ብሏል። ምክንያቱም የማገኘውን ገንዘብ ከጓደኞቼ ጋር አንድ ላይ ሆነን invest እያደረግን በመጨረሻም እኔ የስራ ህይወቴን ለማስቀጠል ወይም ደግሞ ለማስጀመር ተጠቅሜበታለሁ ብሏል። ማለት save ለማድረግ ሲል ከሆዱ ከራሱ ቀንሶ ነው። ስለዚህ ዛሬ ላይ ስኬታማ የመሆኑ ሚስጥርም እዛ ጋር እንዳለ እየነገረን ያለው። ስለዚህ አንዳንድ ጊዜ መስዋዕትነት ጊዜ ወደፊት ሄዶ ጥሩ ነገር ይሰራል፣ ወይም የዛኔ የተከፈለ መስዋዕትነት ወደፊት ሄዶ ያው ትርፋማ ያደርጋል። ኒቲሻ ጎይልን ያው እናውቃታለን መቼስ ላፓታ ሌዲስ በሚለው ፊልም ላይ እና እሷ እንደተናገረችው ከሆነ አባቴ family business ኡን ትቶ እናቴ የመንግስት ስራ ትታ እኔን ወደ ፊልሙ ወይም ደግሞ ፊልም እንድሰራ በጣም support ሲያደርጉኝ ነበር ብላለች። ያው እንግዲህ ወደፊትም ብዙ ነገር ይጠቅምሻል ማለት እንደዛ ማድረጋቸው ከዚህ በኋላ ብዙ ስራ እንድታገኝ ራሱ ይሄ ንግግርሽ ራሱ በቂ ነው መሰለኝ እና በድጋሚ ብዙ ፊልም ታገኛለች የሚል ግምት አለኝ። አሪፍ ትወና አሳይታ ነበረ። አሁን በእርግጥ የ South ፊልሞች እንደዚህ mythology ላይ በጣም ትኩረት ያደርጋሉ ወይም በእምነታቸው ላይ በጣም ትኩረት ያደርጋሉ። ምክንያቱም ያው እነሱ የሚኖሩበትን ማህበረሰብ ግዴታ ማሸነፍ የሚችሉት በእንደዚህ አይነት ስራ ነውና ግን የ South ኦቹ በጣም ትኩረት ያደርጋሉ። ምክንያቱም ደግሞ ቦሊውድ ካየን ቀደም ብሎ እንዲያውም ብዙ ኮሜዲ ፊልሞችን ሰርቶ ቀልዶ ስለነበረ ያንን ቻርጅ ለማድረግም ይመስላል አንዳንድ ጊዜ ካርቲኬ 2 ብንል፣ ካልኪ 2898 AD ብንል፣ ከዛ በላይ ደግሞ ሀኑማን ላይ በጣም promote ያደረጉት የነሱ የእምነታቸውን የተለያዩ አማልክት ነውና ለዛ ነው በሀገራቸው በጣም ስኬታማ የሆነው። እንዲያውም በሌላው ዓለም ያን ያህል ተቀባይነት በሌላው audience ማለት ነው ብዙ ተቀባይነት ያላገኙ ግን በህንድ ውስጥ በጣም ተቀባይነትን ያገኙበት ትልቁ ምክንያት እነዚህ ሂንዱይዝም የሚያቀነቅኑ ወይም ደግሞ የሂንዱ አማልክት ላይ ትኩረት ያደረጉ ስለሆነ። ይህ እንግዲህ እዚህ ጋር አሚታብ በቸን የሰጠው statement ምንድን ነው? የካልኪ ፊልም ስኬታማ የሆነው በአሚታብ በቸን በጣም አስገራሚ የትወና ብቃትና በፊልሙ ላይ ባሳየው ድንቅ ስራ ነው ለሚለው መልስ እንዲሆን ነው እና እንደዚህ 1000 crore መስራት የሚችል ፊልም ሊጻፍ የሚችለው ለፕረባስ ነው ብሏል። እንዲያውም እኔ በጣም የማመሰግነው የእንደዚህ አይነት ፊልም አንድ ክፍል በመሆኔ ደስተኛ ነኝ። እሱም ካልኪ የተሰኘው ፊልም ላይ እኔ መግባት ያስደስተኛል ብሏል። ስለዚህ እንደዚህ የሚሉ ሰዎች ያው ፕረባስን ለማጣጣል ለማሳጣት ነው አሚታብ በቸን መግባቱ፣ እሱ መስራቱ አሪፍ ነው ምናምን የሚሉ በጣም social media ላይ የተወሩ buzz ኦች አሉ። ልክ 1000 crore ገባ የተባለ ሰዓት ማለት ነው። እሱን ለማጽዳት እንግዲህ የኔን ስም አስገብታችሁ ሌላውን አትስደቡ እያለን ነው። ዘሪን ካን ያው ታውቃታላችሁ። ሰልማን ካን ወደ ፊልም ኢንዱስትሪ ያስገባት እና እንዳለችው ከሆነ መጀመሪያ አካባቢ ካትሪና ኬፍን ትመስያለች ሲሉኝ ደስ ይሉኝ ነበር፣ ማለት ከእሷ ጋር ሲያመሳስሉኝ፣ ከበኋላ ግን በጣም እየደበረኝ ሄደ። ምክንያቱም በጣም ስድቦችንና እንዲያውም በጣም እኔን ዝቅ የሚያደርጉ ነገሮች እየሰማሁኝ በመሄዴ ማለት ንጽጽሩ የበለጠ ሊያሰድባት ስለቻለ ያ ነገር እየደበረኝ ሄደ ብላለች። እንዲያውም የበለጠ ደግሞ ሰልማን ካን ልክ እንደ ካትሪና ወደ ፊልም ኢንዱስትሪ ዘሪን ካን እንድትገባ ብዙ ነገር ተባበራት ሲባል ልክ የአሽዋሪን መሳይ አመጣ እንደተባለው የካትሪና መሳይ አመጣ ተብሎ በጣም ሲወራ ነበር። ስለዚህ እነዛ ሰዎች ራሳቸው መልሰው የሰደቧትና ራሷን embarrass እንዲሰማት እንዳደረጉ እርግጠኛ ነኝ። ምክንያቱም ትመስላለችም ደግሞ አይደለ በደንብ። አርጂት ሲንግ 119.1 ሚሊዮን follower በማግኘት ያው ስፖቲፋይ የሚባለው app ላይ ከታይለር ስዊፍት በልጧል ማለት ነው። እሱ 119 ሚሊዮን follower አላት ስፖቲፋይ ላይ። ስለዚህ ከሷ በመብለጡ እንግዲህ አርጂት ሲንግ በአሁን ሰዓት ላይ በጣም ተወዳጅና እጅግ በጣም ተደማጭ ሙዚቀኛ እንደሆነ እየተወራለት ነው ያለው። ለዛውም እጅግ በጣም አስገራሚ የሚያደርገው በጣም ብዙ ህንዳውያን ለዛውም ስፖቲፋይ ላይ እየተሳተፉ አይደለም፣ ገና እነሱ ደግሞ እየተሳተፉ ሲመጡ ቁጥሩ ከዚህ በላይ እጥፍ ድርብ ይሄዳል ማለት ነው። ይሄ በጣም ትልቅ ነገር ነው። ለማንኛውም በቅርቡ የአርጂት ሲንግን የህይወት ታሪክ biography ን ብዙዎቻችሁ ጠይቃችሁ ነበረ። አሁን እየሰራሁት ነው ያለሁትኝ። በቅርቡ ታገኙታላችሁ፣ እለቅላችኋል። ረቪና ቴንደንም አሁን በቅርቡ አንድ interview ላይ እንደተናገረችው ከሆነ እኔ ከሰንጀይ ደት ጋር 11 የሚሆኑ ፊልሞች ላይ አብረን ተውነናል እና ከአንድ አይነት actor ጋር ከተመሳሳይ መልክ ጋር 11 ፊልም መስራት እርግጠኛ ነኝ ይሄ ቁጥር በጣም ብዙ ነው እያለች ነው። በሰዓቱ አልበዛብሽም፣ ዛሬ ላይ በዛብሽ ነው መልሱ። እንግዲህ የዛኔ መስሏትና ደስ ብሏት ነበር የሰራችው። ዛሬ ላይ መለስ ብላ ስታየው በዛባት። ይህ እንግዲህ በጣም ብዙዎቻችሁ የምትወዱትና በተደጋጋሚ አቅርብልን የምትሉኝ Bollywood Talk የተሰኘው ወይም እንጨዋወት የተሰኘው ፕሮግራም ነው። በቀጣይ ደግሞ ልክ እንደዚህ ደስ የሚሉና አዝናኝ የሆኑ መረጃዎችና ፕሮግራሞችን ይዤላችሁ እመጣለሁኝ። ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮ like አድርጉ፣ ለጓደኞቻችሁ share አድርጉ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በቀጣይ በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye። Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት።